ሰላም የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ሴት ሆና በወንዶች ገዳም የኖረችው ጣዕመ ዜናዋ ሙሉ ሕይወቷ አስገራሚና አስደናቂ ስለሆነችው ስለ እምባ መሪና ነው። እምባ መሪና ቤተ ክርስቲያን እንቁዎች ከምትላቸው ሴት ጻድቃን አንዷ እምባ መሪና ናት። እምባ መሪና በ4ኛው መቶ ክፍለ ዘመን በምድረ ግብጽ ተወልዳ ያደገች ክርስቲያን ናት። ወላጆቿ ከእሷ በቀር ሌላ ልጅ የሌላቸው ሲሆኑ በአኗኗራቸው ደግሞ ቅን ነበሩ። ቅድስት እምባ መሪና ትክክለኛ ስሟ መሪና ነው። ምክንያቱም እምባ መሪና የወንድ ስም ነውና። ነገሩ እንዲህ ነው። ቅድስት መሪና ገና ልጅ ሳለች እናቷ ማርያም ሞተችባት። ደግ አባት አንድ ልጁን በስጋዊም በመንፈሳዊም ሳያጎርልባት አሳደጋት። እድሜዋም 15 ዓመት በሆነ ጊዜ ወደፊቱ አቅርቦ ልጄ ሆይ እኔ ወደ ገዳም ስለምሄድ አንቺን መልካም ባል ላጋባሽ አላት። ቅድስት መሪናም የአንተን ነፍስ አድነህ እንዴት የእኔን ትተዋለህ? እኔም እመንናለሁ አለችው። አባቷ የተናገረችውን ከልቧ እንደሆነ ሲያውቅ ልጄ ገዳሙ ሁሉ በአካባቢው ወንድ ብቻ ነውና ስሚኝ አላት። እርሷ ግን አባቴ ግድ የለህም ስሜን እንደ ወንድ ቀይረህ አለባበሴንም ለውጥ አለችው። ከዚያ አባትና ልጅ ሀብት ንብረታቸውን ሸጠው ለነዳያን አካፈሉ። በፍጹም ልባቸውም መነኑ። በደረሱበትም ገዳም ቅድስት መሪና በወንድ ስም እምባ መሪና በሚል ገባች። ቀጣዩ ስራዋ እንደ ወንድ እኩል መስገድ፣ መጾምና መጸለይ ነበር። ይህችን ቅድስት ልናደንቃት ግድ ይለናል። ማንም በእርሷ አይፈተንም አያውቋትምና። እርሷ ግን ወጣት ሆና አንድም ሴት በሌለበት ገዳም ጸንቶ መቆየት በራሱ ልዩ ነው። መልአካዊ ኃይልንም ይጠይቃል። ተጋድሏ በጣም ስለበዛ ወንድሞች መነኮሳት ይደነቁባት ነበር። ጺም ስለሌላትና ድምጿ ቀጭን ስለሆነ አልተጠራጠሩም። ምክንያቱም ጃንደረባ ናት ብለው አስበዋልና። ከጥቂት ዓመታት በኋላ ግን አባቷ ታሞ ከማረፉ በፊት አበምኔቱን ጠርቶ ወደ ከተማ ልጄን እንዳትልክብኝ አደራ ብሎት ነበር። ያም ሆኖ አንዳንድ መነኮሳት ቅሬታ በማንሳታቸው ወደ ከተማ ተላከች። ችግሩ ለተልእኮ ባደሩበት ቤት አንድ ጎረምሳ ገብቶ የአሳዳሪውን ልጅ ከክብር አሳንሷት ሄደ። ሲወጣም ድንግልናሽን ያጠፋ ማን ነው ካሉሽ ያ ወጣት መነኩሴ አባ እምባ መሪና ነው በይ አላት። ከ3 ወራት በኋላም የዛች ሴት ጽንስ በታወቀ ጊዜ ለአባቷ አባ እምባ መሪና እንዲህ አደረገኝ አለችው። አባት መጥቶ እየጮኸ መነኮሳቱን ተሳደበ። አበምኔቱ ግራ ተጋብቶ ቢጠየቅም የአንተ ደቀ መዝሙር አባ መሪና ልጄን ከክብር አሳነሳት አለው። አበምኔቱ እውነት መስሎታልና ቅድስቲቱን ጠርቶ ቁጣና እርግማን አወረደባት። በዚያች ሰዓት ተንበርክካ አንድ ነገር ወሰነች። ነኝ ብሎ መናገር ውስጥ ቀላል ነው፣ ግን ደግ ናትና የእነዛን አመፀኛ ሰዎች ኃጢአት ልትሸከም ወሰነች። ቀና ብላ ማሩኝ፣ ወጣትነት ቢያስተኝ ነው አለቻቸው። ተቆጥተውም እለቱን እየገፉ ከገዳም አስወጧት። ከባድ ቀኖናም ጫኑባት። ከ6 ወራት በኋላም የእሷ ልጅ ነው የተባለ ሕፃን አምጥተው ሰጧት። ይህኛው ግን ከባድ ፈተና ሆነባት። እንዳታጠባው አካሏ በገድል ደርቋልና። በዚያ ላይ ድንግል የሆነች ሴት ወተት የላትም። ነገር ግን በእግዚአብሔር ቸርነት የበጋውን ሐሩር የክረምቱን ቁር እራሷ ታግሳ ለሕፃኑ ከእረኞች ወተት እየለመነች እየመገበች 3 ዓመታት አለፉ። በዚህ ጊዜ ወደ ገዳሙ ከከባድ ቀኖና ጋር ተመለሰች። ሕፃኑን ስታሳድግ፣ ለገዳሙ ስትላላክ፣ ምግብ ስታዘጋጅ፣ ውሃ ስትቀዳ፣ የእያንዳንዱን ቤት ስታጸዳ 37 ዓመታት አለፉ። ሕፃኑም አድጎ ደግ መናኝ ሆነ። የቅድስቷ እጆች ያሳደጉት የታደለ ነው። በመጨረሻ ቅድስት እምባ መሪና ታማ አረፈች። እንገነዛለን ብለው ቢቀርቡ ሴት ናት። እጅግ ደንግጠው አበምኔቱን ጠሩት። በዙሪያውም ከበው እንባቸውን አፈሰሱ። ጸጸት እንደ እሳት በላቻቸው። ስጋዋን በክብር ገንዘው በአጎበር ጋረደው በራሳቸው ተሸክመው ምህላ ገቡ። ሙሉውን ቀን ስለ ቅድስት መሪና ብለ ክርስቶስ ሆይ ማረን ሲሉ አሉ። ድንገት ግን ከተባረከ ስጋዋ ይቅር ይበለን የሚል ድምጽ ሰምተው ደስ ብሏቸው ቀበሯት። ወስብሐት ለእግዚአብሔር። Like፣ share እንዲሁም subscribe ያደረጋችሁ።